አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ሰላም የቻናሌ ቤተሰቦች፣ ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። ትወዱታላችሁ። የአያት ወግ ይሰኛል። አያቶቻችሁን በዚህ ርዕስ ውስጥ ታስታውሱበታላችሁ ብዬ ተስፋ አድርጋለሁ። አዘጋጅ አብዱል ሐኪም ሰፋ። የአያት ወግ ክፍል 1። ከማለዳ ጀንበር ቀድማ ፈክታ የጎበጠው ወገቧን ለመደገፍ ምርኩዝ ተመርኩዛ እመለከታታለሁ። ጨምዳዳ ፊቷ የመንገዷን ግዝፈት ሹክ እያለኝ ወጣትነቴን እየረሳው ስለ መድረሴ እርግጠኛ ስላልሆንኩበት የእርጅና ዘመኔን እየሳልኩ በእሷ ውስጥ ራሴን እየከተብኩ ለማሰብ ሞክራለሁ። አያቴ አያቴ በተለያዩ ትውልዶች መሀል የተገኘች ድልድይ ነች። በዘመን ፍምሳት ውስጥ ቀዝቅዛ በራድ ሆና ሕይወትን የቀጠለች ሴት ነች። ተዝቆ ከማያልቀው የሕይወት ተሞክሮዋ በቻልኩት ልክ ጨልፌ ያጣጣምኩ የመንገዴን ዳገት አቀላለሁ። ሁሌም በማለዳ አይኖቼ ውስጥ እንደገባች የምሰድላትን ሰላምታ ሰደድኩላት። አሰላሙ አለይኩም እማዬ። ወዐለይኩም አሰላም ወራህመቱላሂ ወበረካቱ የኔ ልጅ። እንዴ አረ እማዬ ሰላምታውን ሁሉንም ጨረስሽው እኮ። አረግ ተመቼ ጀምሮ ነው ደግሞ ሰላምታ የሚያልቅ? አይደለም እማዬ፣ ጊዜ በሌለበት ወቅት ሰላምታ አይረዘምማ። አቤት የዘንድሮ ልጆች እንደው መልስ አታጡ። ጥድፊያ ተዜት አንገታችሁ ዘንድ ይዟችሁ ተመሮጣት ወስኑም። የኔ ልጅ ተዚህ ቀደም እንደምልህ እርጋታ አይለይህ። እንደው ግርም የሚለኝ አሰላሙ አለይኩም ብላችሁ ሰላምታ ታቀርቡና ወዐለይኩም አሰላም ብቻ መባልን ነው የምትፈልጉ። አሁን እንደው ሰላም ይስፈንብህ የተባለ ሰው የአላህ እዝነትና በረከት ቢሰፍንበት ቢጠቀም እንጂ ምን ይጎዳል? እሱን ለማግኘት አይደል ቀን ተሌት የሚለፋ? አረ እማዬ ወዴት ወዴት? ሆ ኧረ ቀስ ይለ የኔ ልጅ እንደው ላንተ ይሁን። እኔማ እንደምታየኝ ጥድፊያው አይሆንልኝም። እንደው ቀስታው እርጋታው ላንተ ይሁን። ተመረጋጋት የበለጠ እርጋታ ተወዴት አለ አንተው? ቆፍጥናለች። ቃላቶቿ ውስጥ የሚንበለበል ወኔ አለ። ባረጀው ሰውነቷ ውስጥ ጠንካራ ሴት አለች። በነገር ስሸነቁጣት የምትመልስልኝ መልስ ቀልቤን ስለሚገዛው ትንኮሳዬን ጀመርኩ። እማዬ ጧት ጧት ግን ለምንድን ነው ፀሐይ የምትሞቂው? መቼስ አሁን ላይ ቫይታሚን ዲ ፈልገሽ አይደለም? ኧረ ወግ ይሄ ቪታሚን ዲ ነው ዲ የምትሉት ወዴት ነው? እናንተ ናችሁ እሱን የምታዩት። እኔማ እናንተ ከምትሉት የበለጠ ነው ማገኝ፣ የላቀ ነው ማገኝ። ምንድን ነው የምታገኘው እማዬ? የማወቅ ጉጉቴ ጨምሮ በጥያቄ ወደ ትንታኔው እንድታመራ ገፋዋት። የጠዋት ፀሐይ ከሱብሂ በኋላ የሚገኝ ሰደቃ ነው፣ ሁሉም ይመገበዋል። የእኔ ልጅ እናንተ ቪታሚን ዲ ነው ዲ የምትሉት ተመርምራችሁ ያገኛችሁትን ትመገባላችሁ እንዴ? እኔ ደግሞ ተፀሐዩ በማገኘው ብርሃን ነፍሴን ጠጠት እመግባታለሁ። አዎ ጠጠት ማለት ጸጸት ማለት ነው። አልገባኝም እማዬ፣ ምን ለማለት ፈልገሽ ነው? እረግ አላህ እርጋታ ይስጥህ አንተው። እርጋታህ ምን ነው ተነጠለህሳ? ንግግሬን አስጨርሰኝ እንጂ። ንግግሮቿ መሀል ጣልቃ ገብቼ ስላቋረጥኳት ትናደዳለች። ንግግር ጀምራ ሳትጨርስ የሚያስቆማት ያበሳጫታል። በይቅርታ ወደ ሀሳቧ ልመልሳት አሰብኩ። እማዬ ይቅርታ አድርጊልኝ፣ ማወቅ ስለፈለግኩ ቸኩዬ ነው። ማወቅ የሚፈልግ እርጋታ ተሌለው ምኑን ተምኑ ያውቃል? ጥሞና የተለየው እንዴት የማወቅ ጥቅሙን ያውቃል ያገኛል? ደግሞ በጥያቄ ውስጥ ገሰጸችኝ። አዎ እንደዛ ነው፣ ልክ ነሽ እማዬ፣ ከእንግዳ አልቸኩልም አልኳት። እኔም ካልክ ደግ። እንግዲህ ዝምታ ውስጥ ገባች። ልትነግረኝ ጀምራ የነበረውን ዘነጋችው። እማዬ ስለ ጠዋት ፀሐይ እኮ የነገርሽኝ ነበር፣ ሳትጨርሺው አቋረጥኩሽ አይደል? አራግ ለካ ጥያቄህ እንቅፋት ሆነና አቋረጥኩት ልጄ። ምን መሰለህ የኔ ልጅ ብላ ወደ መጀመሪያ ሀሳቧ ተመለሰች። ምን መሰለህ የኔ ልጅ፣ የጧት ፀሐይ ለእኔ የጠጠት ምግቤ ነው። ልጅነቴን ያስታውሰኛል፣ ወጣትነቴን ያስታውሰኛል። የፀሐዩ ብርሃን የጌታዬን ቸርነት ያስታውሰኛል። የጧት ፀሐይ የሚጠላ የለም ከሰነፍና ትንሹን ሞት የሚወድ በቀር አለችኝ። ልክ እንደ ጠዋቱ ፀሐይ ሰዎች በፍቅር ከበው በስስት ይመለከቱኝ ነበር። ታዲያ ይህን ሳስብ ጠጠት ልቤን ያደማዋል። የማገኘው የነበረው ፍቅር አይ ቀንሶ ይዞኝ የልብ ልብ ተሰማኝ። በማያውቁኝ ሰዎች ልብ ውስጥ ፍቅርን ያኖረው ጌታዬ በወጉ አላመሰገንኩትም ነበር። አንድ አንድ ጊዜ ፍቅር ተማግኘት በስተፊት ግብረ ገብነት ማማርና ማወቅ አለብኝ፣ እኔ ግን አልተማርኩ ብዬ አይቆጨኝ። አዎ የኔ ልጅ፣ አንዳንድ ጊዜ ፍቅር ተማገኘትህ በስተፊት ግብረ ገብነት መማርና ማወቅ አለብህ እልሃለሁ። በጥሞና ማዳመጤን ቀጠልኩ። በንግግሯ መሀል ጣልቃ ሳልገባ በጥሞናዬ አብሬያት ከትዝታዋ ጋር ተጓዝኩ። ግብረ ገብነት ታውቅ የለ? አዎ፣ ግብረ ገብነት የምታገኘው ፍቅር ይሰብርሃል። አዎ፣ ይህን የማለዳ ፀሐይ ስመለከት ጌታዬን ታላመሰግን የዘለልኩባቸው ቀናቶች ይታወሱኛል። ታዲያ ተዚህ ሰደቃ መሃል ተመግበው ጠጠት እስቲግፋር እንደ ማብዛት እንዴት አላህም ይህንን ጠጠት ተመዝግቤ እስቲግፋር እንዲያበዛ ልቤ እንዲሞግትልኝ ያደርገኛል። የኔ ልጅ፣ እናንተ ቪታሚን ዲ ነው ዲ ስትመገቡ፣ እኔ ግን ጠጠት ነው የምመገበው። እማዬ ግን ለምንድን ነው የምትጸጸችው እንዴ? ያለፈ ነገር ወደ ኋላ እያሰቡ መብከንከን ምን አስፈለገ? የኔ ልጅ፣ ጠጠት የሌለው ሸይጧን ነው። የማይጠጠትበት ወይም የማይጠጠት አይለወጥም። አዎ፣ ያለፈውን ነገር አስታውሰን መጠጠት ደሞስ ጠጠት እንዴ ምን ምን ሰርተን ነው ተልባችን ዘንድ የምናስቀምጠው ጠጠት ሊኖር ይገባል። እንዲያው አላህ ተዋለልኝ ውለታ ውስጥ አመስግኜ የረባ ነገር ምን አደረግኩ? ምርኩዝ ተደግፌ ታይ ተወጣትነቴ ዘንድ ምን ያው ደርሼ በእንዝላልነት ያጨናገፍኩትን እድሜ አስታውሼ ራሴን ብለውጥስ አይገባኝምን? ኋላስ ለጠጠት ያልተገራ ልብ እንዴት መልካም ይሆናል? እንዴ ከዚህ ተልቤ መዓት የሸሸኳት ጠጠት አለችኝ። እናም ከዚህ ተልቤ መእነት ላይ የሸሸኳት ጠጠት አለችኝ ስልህ ጠጠት ስላለኝ ነው እስቲግፋርን ያልዘነጋሁት። ሸይጣን ጠጠትም ስለሌለው አይደል እስቲግፋርን የዘነጋው። ታዲያ ጠጠቴን ወርውሬ ኩራትሽን አንሺው ነው የምትለኝ የኔ ልጅ? መልስ አልነበረኝም። አንገቴን አቀርቅሬ ራሴን መጠየቅ ጀመርኩ። የምጸጸትበት ነገር ምንድን ነው? ጸጸቴን ለመፈለግ የቤት ስራ ሰጠው። ጌታዬ ፈቅዶ ወደ አያቴ እድሜ ከመሻገሬ በፊት ጠጠቶቼን ወይም ጸጸቶቼን መቃኘት ጀመርኩ። መልሴን አላገኘሁም። ግን ጥያቄው በአእምሮዬ ያስተጋባል። የምጸጸትበት ነገር ምንድን ነው ይላል። ወዳጆቼ እናንተስ የምትጸጸቱበት ነገር ምንድን ነው? በክፍል 2 እስከምንገናኝ ድረስ የእናንተንም ጸጸታችሁን comment ላይ ያስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን።